በጸጥታ ችግር ምክንያት ከ12,000 በላይ ተማሪዎች ከትምህርት ገበታ ውጭ ሆነዋል። አስከተማ ታህሳስ 5 2017 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ በጸጥታ ችግር ምክንያት ከ12,000 በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸው የጋዝጊብላ ወረዳ ትምህርት ጽሕፈት ቤት አስታውቋል። በወረዳው 38 አንደኛና መካከለኛ ትምህርት ቤቶች እና ሁለት ሁለተኛ ደረጃ ትምህርት ቤቶች መኖራቸውን የገለጹት የጋዝጊብላ ወረዳ ትምህርት ጽሕፈት ቤት ዋና ኃላፊ አቶ አዳነ ሙሉ የጸጥታ ችግሩ በወረዳው የትምህርት ዘርፍ ያስከተለውን ተጽዕኖ በመቋቋም ትምህርት ቤቶች የመማር ማስተማር ስራቸው እንዲጀምሩ ጥረት እየተደረገ ቢሆንም በ24 አንደኛና መካከለኛ ደረጃ ትምህርት ቤቶች እና በአንድ ሁለተኛ ደረጃ ትምህርት ቤቶች የተማሪዎች ምዝገባ አለመካሄዱን አስታውሰዋል።
በ2016 2017 ዓ.ም የትምህርት ዘመን የተማሪ ምዝገባ ለማካሄድ በነሐሴ ወር መጨረሻ አካባቢ ላይ የአጠቃላይ የትምህርት ባለድርሻ አካላትን ከሁሉም ቀበሌ በመጥራት ንቅናቄ መድረኩን አካሂደናል። ነገር ግን በአካባቢያችን ባለው የጸጥታ ችግር ምክንያት ከሰባት ቀበሌዎች ውጭ ያሉትን በ14 ቀበሌዎች ስር ያሉትን ትምህርት ቤቶች የተማሪ ምዝገባውን በወቅቱ ማካሄድ አልተቻለም ማለት ነው። ስለዚህ ከዚህ ጋር በተያያዘ በወረዳችን ካሉት አጠቃላይ 38 አንደኛና መለስተኛ ደረጃ ትምህርት ቤቶች አሉ። ሁለት የሁለተኛ ደረጃ ትምህርት ቤቶች አሉ። በዚህ ባሉት ትምህርት ቤቶች መማር ማስተማሩን እና የተማሪ ምዝገባውን ለማስቀጠል በ24 አንደኛና መካከለኛ ደረጃ ትምህርት ቤቶች እንዲሁም አንድ የሁለተኛ ደረጃ ትምህርት ቤት የተማሪ ምዝገባውን ማስኬድ አልተቻለም። ከዛ ውጭ ያሉትን ትምህርት ቤቶች ወይም ደግሞ በሰባቱ ቀበሌዎች ስር ባሉት ትምህርት ቤቶች ያሉትን የተማሪ ምዝገባ በመመዝገብ መማር ማስተማሩን ማስቀጠል ችለናል ማለት ነው።
በሰባት ቀበሌዎች ባሉ ትምህርት ቤቶች ትምህርት መጀመሩን የገለጹት ኃላፊው በ2017 ዓ.ም ከአንደኛ እስከ ስምንተኛ ክፍል ለመመዝገብ ከታቀደው 21,911 ተማሪዎች ውስጥ 9779 ተማሪዎች መመዝገብ መቻሉንና ቀሪው 12,132 ተማሪዎች ከትምህርት ገበታ ውጭ መሆናቸውን ገልጸዋል። 37 የመማሪያ ክፍሎች በተፈጥሮ አደጋ መፍረሳቸውን የገለጹት አቶ አዳነ በሌሎች ትምህርት ቤቶች ደግሞ የመዘረፍና የመውደም አደጋ ደርሶባቸዋል። በዚህ ምክንያት የመማር ማስተማር ሂደቱን ለማስቀጠል ምንም አይነት ቁሳቁስና ግብዓት የላቸውም ብለዋል። ትምህርት በጀመሩ ሰባት ቀበሌዎችም የተማሪ ማቋረጥ ችግር መኖሩንና ይህም በተማሪዎችና በመምህራን ላይ ከፍተኛ የሆነ የስነ ልቦና ጫና አሳድሯል ብሏል። ተማሪዎች ወደ ትምህርት ተቋማት እንዲመጡ የተለያዩ ተጽዕኖ ፈጣሪና የሃይማኖት አባቶች በማወያየት ከህብረተሰቡ ጋር ሆነው እንዲሰሩ፣ ለሚገነቡ ትምህርት ቤቶችም የተለያዩ ግብዓቶች በአስተዳደር ምክር ቤቱ ለማቅረብ በዝግጅት ላይ መሆናቸውን ገልጸው በጸጥታ ችግር ምክንያት የተቋረጡ የትምህርት ተቋማት የመማር ማስተማር ስራ እንዲጀምሩ ህብረተሰቡና ሁሉም የዘርፉ ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያበረከቱ ጥሪ አቅርበዋል። ማህበረሰቡም ልጆቻቸውን ወደ ትምህርት ቤት መላክና ሀብት በማፈላለግ ተቋማቱን በገንዘብም ሆነ በጉልበት ድጋፍ ሊያደርጉ ይገባል። መምህራኑም በአጭር ጊዜ ወደ ስራ በመግባት የተቋረጠውን ትምህርት በብቃት ለመስጠት ዝግጁ ሊሆኑ ይገባል ብለዋል።
በ2016/17 ለመመዝገብ ከያዝነው እቅድ ውስጥ ወንድ 10,855 ነው። ሴት 11,056 ነው። አጠቃላይ ድምር ከአንደኛ እስከ ስምንተኛ ክፍል 21,911 ተማሪ እንመዘግባለን ብለን ነው በእቅዳችን የያዝነው። ከዚህ ውስጥ እንግዲህ የተመዘገበ ተማሪ አንደኛ እስከ ስምንተኛ ክፍል 4744 ወንድ፣ 5035 ተማሪ ሴት፣ ድምር 9779 ተማሪ መዝግበናል ማለት ነው። እንግዲህ ከዚህ ውስጥ ያልገባ ወይም ደግሞ ሳይመዘግብ የቀረ ወንድ 6111 አለ፣ ሴት 6021 ተማሪ አለን። ጠቅላላ ባክኖ ያለ ተማሪ በዚህ በጸጥታው ምክንያት ያልገባ 12,132 ተማሪ በመማር ማስተማር ገበታው ውጭ የሆነ በተለያየ ምክንያት ወደ ትምህርት ገበታ ያልመጣ ነው ማለት ነው። እንግዲህ ይሄን ለማስቀጠል ምንድነው ማድረግ ያለብን የሚለውን የተዘጉ ትምህርት ቤቶችን መሰረት አድርገን ምዝገባ እንዲያካሂዱ አቅጣጫ ተሰጥቷል። አሁን በዚህ ወር ቅርብ ጊዜ ከሳምንት በፊት በጥላ ስር ያሉትን ሱፐርቫይዘሮች፣ ርዕሳነ መምህራን በመጥራት ተማሪዎች እንዴት መመዝገብ አለብን በሚል orientation ሰጥተናል። በዛ ላይም እንግዲህ የተማሪ ምዝገባው ተጀምሯል። አፈጻጸሙ እዚህ ግባ የሚባል ባይሆንም፣ ምክንያቱም ትምህርት ምዝገባውን የመዘግቡ ያሉት ርዕሰ መምህራኖች በራሳቸው መምህራን ናቸው፣ ሌላ አጋዥ የላቸውም። ስለዚህ ይህን ለማስቀጠል ሰፊ ርብርብ እያደረግን ያለ ነው ማለት ነው።
ሌላው እንግዲህ በዚህ በጸጥታው ምክንያት ተቋሞቻችን በጣም ሰፊ ጉዳት ደርሶባቸዋል። በተፈጥሮ አደጋ ከ37 መማሪያ ክፍሎች በላይ ፈርሰውብናል። በተመሳሳይ በጸጥታው ወይም ደግሞ የመንግስት ጸጥታ በሌለባቸው አካባቢዎች ያሉ ትምህርት ቤቶች በሙሉ በአንድም ይሁን በሌላ ተዘርፈዋል። ምንም አይነት ለመማር ማስተማር ማስጀመሪያ የሚሆን ግብአትም የላቸውም። በተማሪዎች ላይ በመምህራን ላይ ሰፊ የሆነ የስነ ልቦና ጫና ደርሶባቸዋል። ተማሪዎች ወደ ትምህርት ቤት መምጣት እየፈለጉ፣ መማር እየፈለጉ፣ ነገር ግን ከአሁን አሁን ግጭት ሊፈጠር ይችላል፣ ከአሁን አሁን የጦር መሳሪያ ድምፅ ልንሰማ እንችላለን በሚል ለተማሪ ምዝገባችን ትልቅ ተጽዕኖ ፈጥሮብናል። በተዘዋዋሪ በመምህራን ላይም ካለው ወቅታዊ የጸጥታ ችግር ጋር በተያያዘ ነጻ አይደሉም። ሰፊ የሆነ ችግር ገጥሞናል ማለት ነው። እዚህ ጋር በተያያዘ ትምህርት በጀመሩትም ቢሆን በዚህ ባለው ሰላማዊ ቀበሌ በሚሉትም የተማሪ አቋራጩ ከዛው ያልተናነሰ አቋራጭ ተማሪ አለ። ይሄ የተፈጠረው አንዱ በተፈጥሮ አደጋ ምክንያት፣ ሁለተኛው በወቅቱ በፈጠረው የስነ ልቦና ጫና ምክንያት ከዚህ ከጸጥታው ጋር በተያያዘ የሚያቋርጡ ልጆች አሉ ማለት ነው። የደረሰውን ጉዳት ለመቋቋምና መማር ማስተማሩን ለማስቀጠል እንግዲህ ተማሪዎች ወደ ትምህርት ቤት እንዲመጡ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ የአካባቢ ተጽዕኖ ፈጣሪ ወጣቶችን እነሱን በማነጋገር፣ በማወያየት፣ ማህበረሰቡን በተደጋጋሚ ውይይት በመፍጠር በርዕሰ መምህራንና በሱፐርቫይዘሮች አማካኝነት አሁንም ምዝገባው እስከ ታህሳስ 21 እናጠናቅቃለን ብለን በመስራት ላይ ነው ያለነው፣ ፈተናዎቹ ሰፊ ቢሆኑም። ሁለተኛ በክረምቱ ምክንያት በርካታ ትምህርት ቤቶች ስለፈረሱ መማር ማስተማሩ ስንጀምር ማስተማሪያ ክፍል የለም። ስለዚህ ይሄን ምንድን እናድርግ በሚለው ማህበረሰቡ ጋር ተግባብተን በመገንባት ላይ ያሉ አሉ፣ እቅድ አቅደው ወደ ተግባር ሊገቡ በዝግጅት ላይ ያሉ ቀበሌዎች አሉ ማለት ነው። ለምሳሌ ጥቅር አራት መማሪያ ክፍል ፈርሶበታል። ነገር ግን ወዲያውኑ ፈጥኖ ወደ ተግባር በመግባት አሁን ላይ ሶስት መማሪያ ክፍል፣ አንድ ቢሮ ገንብቶ ጨርሰዋል። ሌሎችም በተመሳሳይ በዚህ ልክ ማህበረሰቡ ከሱ የሚጠበቅበትን ስራ እየሰራ ነው ያለው። ለዚያ የሚሆን ግብአት በወረዳ ምክር ቤቱ በኩል ቆርቆሮና ቢስማር ግዢ እየተፈጸመ ነው። እሱ እንዳለቀ እኛ ጋር እንደገባ ለትምህርት ቤቶች ተደራሽ የምናደርግበት መንገድ ይፈጠራል ማለት ነው። ስለዚህ በቀጣይ እነዚህ ትምህርት ቤቶች on እንዲሆኑና መማር ማስተማሩ እንዲቀጥል፣ ግብአቱም የተሟላ እንዲሆን የሚመለከተው አካል ማህበረሰቡ ከሱ ይጠበቃል። ማህበረሰቡ እጁን ማስገባት አለበት፣ ሀብት መሰብሰብ አለበት፣ ትምህርት ቤቶች መጠገን አለበት፣ ልጆችን ትምህርት ቤት መላክ አለበት። መምህራን፣ ርዕሰ መምህራን አይዟችሁ ብሎ ከጎናቸው መሆኑን ማረጋገጥ መቻል አለበት። በተዘዋዋሪ መምህራንና ርዕሰ መምህራን፣ ሱፐርቫይዘሮች ደህንነት የሚጠብቀውን መማር ማስተማሩን on እንዲሆን በአጭር ጊዜ እንዴት ማጠናቀቅ እንችላለን፣ ልጆች እንዴት ማስጨበጥ እንችላለን የሚለው የመምህራን የቅድመ ዝግጅት ስራ እንዲኖር ትኩረት አድርጎ መስራት መቻል አለባቸው። ሌላው ቅድም እንደገለጽኩት የግብአት ችግር ነው። የግብአቱን ችግር አስተዳደር ምክር ቤት ትኩረት ወስዶ መድቦ ለትምህርት ቤቶች የሚሆን በጀት ያስፈልጋል። በተመሳሳይ እኛም እንደ ተቋም ሀብት ከሚመለከታቸው አካላት፣ መንግስታዊ ካልሆኑ አካላቶች እየፈላለግን ነው። አንዳንድ ቃል የገቡልን አሉ፣ የሰጡንም አሉ፣ እያደረስን እንገኛለን። ሌሎችም በተመሳሳይ ይሄን ማፈላለግ ስራ እንሰራለን ማለት ነው። ሌሎች በአካባቢያችን ያሉ መንግስታዊ ያልሆኑ ድርጅቶች ለዚህ ርብርብ ማድረግ መቻል አለባቸው። ሁሉም ርብርብ ካደረገ ተማሪዎች ወደ ትምህርት ቤት ሲመጡ ደብተር እስክሪብቶ ካገኙ መማር ማስተማሩን በእርግጠኝነት ማስቀጠል እንችላለን ብዬ አስባለሁ። ስለዚህ ሁሉም የሚመለከተው አካል ለዚህ ችግር ርብርብ ማድረግ ይጠበቅብናል። እኛም ትኩረት ሰጥተን በየጊዜው እየተከታተልን ነው። ስለዚህ ስራችን በቀጣይ ካለብን ክፍተት ለመውጣት የሚመለከተው አካል ቅድም የጠቀስኳቸው ሊያግዙን ይገባል የሚል ሀሳብ ነው።